ሩታዬ ወደ ሀገሯ ልትመለስ ነው እና ነገ እንሸኛታለን ብለናል። እስከ ዛሬም ድረስ እህቷ እኔን በጣም አክብራኝ ታግሳለች። እሷንም በጣም አመሰግናለሁኝ። ግን ከአንድ ሳምንት ምንም እንደማታሳልፊ ቃል ግቢልኝ። ምንም ይፈጠር ምንም እንደምትመጪ ቃል እንድትገቢልኝ እፈልጋለሁ።
ቤተሰብ ያው እናንተ ፊት ቃል እገባለታለሁ። ምንም ይፈጠር ምንም ከአንድ ሳምንት በላይ አልቆይም፣ እመጣለሁ።
ትመጫለሽ? Promise?
I promise you።
ቃል ትገቢያለሽ?
በቃ ቃል ገብቻለሁ። በቃ ምንም ይፈጠር እመጣለሁ።
አንተን ለመውደድ ባልሆነ እውነተኛ ምን አስቀምጧዋለኝ እንደ በሽተኛ። ሰው ይማርሽ ብሎ ደፍሮ ባይጠይቀኝ አውቆታል ህመሜን ባንተ እንደጨነቀኝ። ላሳውቀው እንጂ እስኪገባ ከጄ ሺ ጉዳይ ባደርገው ማለፉን በደጄ። ደሞ በዚህ ጊዜ ምን ሚታያልና ከሱ ወደ ላሳር አምላክ አይኔን ጤና። ታምራለ ታምራለ በልቤ ቦታለ።
ሰላም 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 ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። ቤተሰቦቼ እንግዲህ ዛሬም በድጋሚ ተመልሼ መጥቼላችኋለሁኝ። እንግዲህ በአንዳንድ ነገሮች ምክንያት ነው ወደ እናንተ ተመልሼ የመጣሁት ቤተሰቦቼ። ሩታዬ ወደ ሀገሯ ልትመለስ ነው እና ነገ እንሸኛታለን ብለናል። እስከ ዛሬም ድረስ እህቷ እኔን በጣም አክብራኝ ታግሳለች። እሷንም በጣም አመሰግናለሁኝ። ማንም እንደዚህ የሚተባበር የለምና ተባብራኝ ነው እስከ ዛሬ ድረስ የተቀመጠችውም ሩታዬም እንድትቀመጥ ያደረገችው ማለት ነው እንጂ family ነይ እያሉ እየጠሯት ነበረ። ቆየ ነይ ካሏት ማለት ነው። እንግዲህ በጊዜው በተፈጠሩ ነገሮች ነበሩ ነይ ያሏት የነበረው። አሁን ላይ ሰላም ነው። ግን ደግሞ ያው እኔ ደግሞ ትንሽ አንዳንድ ነገሮች ይከብዱኛል፣ የሚያስፈሩኝም ነገሮች አሉና ሁላችሁም ጸሎት አድርጉልኝ። በዚያው አጋጣሚ ዱዓ አድርጉልኝ። ለምን ያለ ሩታዬ ትንሽ ይከብደኛል። Even ቪዲዮ እንኳን ለመስራት በጣም challenge ነው የሚሆንብኝ። ሰላም እኮ ሊሆን ይችላል፣ ግን ዝም ብዬ የምፈራው ነገር ስላለ ሁላችሁም ጸሎት ማድረጋችሁን እንዳትረሱ። እና እንግዲህ ቤተሰቦቼ ወደ ዋናው ሀሳቤ ስመጣ ዛሬ ሩታዬን ያው ነገ ልትሄድ ስለሆነ ዛሬ ትንሽ ዘና ፈታ ላድርጋት ብዬ ነው ወደ እናንተ የመጣሁት። ነገ ከመሸኘቴ በፊት እንግዲህ ዛሬ ትንሽ ላዝናናት ብዬ ጠርቻታለሁኝ። እዚህ ቦታ ነው የምንገናኘው። ከ class እየወጣች ነው ሩታም። እንግዲህ ለ3 ቀን ነው እኔ የፈቀድኩላት፣ እሷ ግን 3 ቀን እሺ አይሉኝም እያለች ነው። አንድ ሳምንት ልቆይ እችላለሁ ብላኛለች። ችግር የለውም፣ እኔ አንድ ሳምንቱም ቆይታ ዋናው በሰላም እንድትመጣ ነው እኔ ምኞቴም ጸሎቴም ማለት ነው። እና እንግዲህ እግዚአብሔርም እንደሚረዳን አምናለሁኝ። በእርግጠኝነት ቶሎ እንደምትመጣም አልጠራጠርም። እና እንግዲህ ቤተሰቦቻችን ሁላችሁም ጸሎት ማድረጋችሁ እንዳይረሳ ለኛ፣ ሙስሊም የሆናችሁ ደግሞ ዱዓ እያደረጋችሁልን። ለምን የትኛውም ነገር ሰላም የሚሆነው አንድ ላይ ስንሆን ነው። እኔና ሩታዬ ተለያይተን በጣም challenge ነው የሚሆንብን፣ የሚከብደን ማለት ነው። አንድ ላይ ስንሆን ነው ለኛ የተሻለ የሚሆንልን። እኔ ሩታዬ ከጎኔ አጥቻት ቪዲዮ መስራት አይደለም ምንም አይመጣልኝም እና ያለሷ ትንሽ ህይወት challenge ነው የምትሆንብኝ። እና እንግዲህ ቤተሰቦቼ እባካችሁን ሁላችሁም ጸሎት ማድረጋችሁን እንዳትረሱ እላለሁኝ። ያው አንድ ላይ ስንሆን እኔና ሩታዬ ሁሉ ነገር ድምቅ ይላል፣ ያምርብናል፣ እንጫወታለን፣ እንስቃለን። ግን ያው አንድ ሰው እንዲህ ተላምዳችሁ አይደለም ለሳምንት ሲርቃችሁ ለአንድ ቀንም በጣም challenge ነው ህይወት የሚሆነው ማለት ነው። እኔ በበኩሌ በጣም ይከብደኛል። ለምን ከሩታዬ ጋር ቀን በቀን እንገናኛለን፣ ቀን በቀን እንስቃለን፣ ቀን በቀን እንጫወታለን፣ ቀን በቀን አብረን ምግብ እንበላለን። ይህ ሁሉ ነገር በአንዴ cut ሆኖ ለትንሽ ጊዜ ስትርቅ በጣም challenge ነው የሚሆነው ማለት ነው። አስቡት፣ አሁን ላይ ጠረኗ ሁላ ተጋብቶብኛል። ያው ምንም አይፈጠርም በእርግጠኝነት አምናለሁኝ። ያው በፈጣሪም ተማምኜ ነው እስከዛሬ ያለሁት እና አሁንም ሁላችሁም ከጎናችን እንደምትሆኑ አልጠራጠርም። እንግዲህ ሩታዬም ትንሽ class ነች፣ በእርግጥ ቶሎ ትወጣለች ብዬ አስባለሁኝ። ያው ነገ የምትሄድ ስለሆነ እዛም class ማስተካከል የነበረባት ነገር ስለነበረ ነው። ትምህርት ቤትም ያለውን ነገሮችን እያስተካከለች ነው እና ቤተሰቦቼ ያው ለትንሽ ጊዜ ነው ከዛ እንግዲህ ወይ ተጋብተን አንድ ጊዜ ብናርፍ የተሻለ ነው። ሁላችሁም ለዛም እንኳን ጸሎት አድርጉልን። ያ እንኳን ቢሆን እኮ ምንም የሚያሳስበን ነገር አይኖርም ነበር እና እግዚአብሔር ለዛም ቀን እንዲያበቃኝ ሁላችሁም ጸሎት ማድረጋችሁን እንዳትረሱ ላለው ቤተሰቦቼ። እና አሁን ትንሽ ደቂቃ እንታገሳታለን።
አንተን ለመውደድ ባልሆነ እውነተኛ ምን አስቀምጧዋለኝ እንደ በሽተኛ። ሰው ይማርሽ ብሎ ደፍሮ ባይጠይቀኝ አውቆታል ህመሜን ባንተ እንደጨነቀኝ። ላሳውቀው እንጂ እስኪገባ ከጄ ሺ ጉዳይ ባደርገው ማለፉን በደጄ። ደሞ በዚህ ጊዜ ምን ሚታያልና ከሱ ወደ ላሳር አምላክ አይኔን ጤና። ታምራለ ታምራለ በልቤ ቦታለ።
እንግዲህ ሩታዬም መታለች። ቤተሰቦቻችን ያው ተማሪ ነች። ደህና ነሽ?
ደህና ነህ?
አለሁልሽ። ሰላም ነው አለሽልኝ?
እንዴት ናችሁ ቤተሰብ? ሰላም ነው። ግን ካሜራ ምናምን እየጠበቀኝ
ዛሬ ካሜራ ይዤ የጠበኩሽ ማለት ነው። በመጀመሪያ አንድ ነገር ቃል ላስገባሽ ነው። ሲቀጥል ደግሞ ማለት ነው አስፈቀድሽ? Class ፈቀዱልሽ? ለስንት ቀን?
ለሳምንት።
ጨከንሽ? በቃ ለሳምንት።
ታዲያ እሺ እኔ ምን ላድርግ ማለት ከሳምንት እንደው አንድ ቀን ቢሆን እኮ ደስ ይለኛል። ግን ምን ላድርግ ያው family ለሳምንት ነው የምትቆየው ከሳምንት በኋላ ትመለሻለሽ ምናምን ስላለኝ ለዛ ብዬ ነው እንጂ እኔ አንድም ቀን እኮ ከአንተ መለየት አልፈልግም። ታውቃለህ።
አውቃለሁኝ እሱን ያው እኔም ለዛ ነው መጀመሪያም ነግሬያቸዋለሁ ቤተሰቦቻችንም። እና ሩታዬ ዛሬ አንድ ነገር ቃል ላስገባሽ እፈልጋለሁኝ። ከዛም በኋላ ደግሞ ወደ የሆነ ቦታ ወስድሻለሁ።
ደስ ይለኛል፣ ደስ ይለኛል። ግን ምን አይነት ቃል ነው የምታስገባኝ?
ዛሬ በቤተሰቦች ፊት ቃል ላስገባሽ የምፈልገው ነገር አለ። እሱ ምንድን ነው? ቃል በገባሽው መሰረት ቶሎ እንደምትመለሽ በ family ፊት እንድትነግሪኝ እፈልጋለሁ።
እኔ ምን ማድረግ እችላለሁ? ወይኔ ጉዴ።
No አይ እኔ እኮ ችግር የለውም። አንድ ሳምንት ፈቀደን እኮ ችግር የለውም። ግን ከአንድ ሳምንት ምንም እንደማታሳልፊ ቃል ግቢልኝ። ምንም ይፈጠር ምንም እንደምትመጪ ቃል እንድትገቢልኝ እፈልጋለሁ። ይህንን ነው።
ምንም ይፈጠር ምንም።
አዎ።
እመጣለሁ።
አይ የምሬ ነው። እውነት ቀልድ አይደለም። ቃል ማለት ደግሞ ከባድ ነው።
እየቀለድኩ አይደለም።
ሰማይና ምድርም የተዘረጋው በቃሉ ነው። ስለዚህ ቃል ስትገቢልኝ በደንብ እርግጠኛ እንድትሆኝ እፈልጋለሁ።
ቤተሰብ ያው እናንተ ፊት ቃል እገባለታለሁ። ምንም ይፈጠር ምንም ከአንድ ሳምንት በላይ አልቆይም፣ እመጣለሁ።
ትመጫለሽ? Promise?
I promise you።
ቃል ትገቢያለሽ?
በቃ ቃል ገብቻለሁ። በቃ ምንም ይፈጠር እመጣለሁ። እሺ። ግን አንድ ነገር ልጠይቅ እፈልጋለሁ።
ምን?
በጣም የፈራህ ትመስላለህ ምናምን። ለምንድን ነው የፈራኸው? ምን ይፈጠራል ብለህ አስበህ ነው?
ምን ፈራሁኝ? የምር ምን ማለት ነው?
አይ ፊት ያስታውቃል እኮ እኔ አውቅብሃለሁ።
ፊት ያስታውቃል። ፊቴ ምን ሆኗል? ቤተሰብ ምንም አልሆንኩም አይደል? ምን ሆኛለሁ?
እሺ ቆይ በዚህ ያህል ልክ ምናምን ቃል እንድገባልህ የፈለግከው ምናምን ሰላም ነው?
ምንም የለም፣ ምንም የለም። አዎ የምር።
ውሸትህን።
እንዴ እኔ ቃል ማስገባት አልችልም እንዴ? ሰው እኮ የትኛውም ነገር ላይ ቃል ያስገባል አይደለ? ስለዚህ normal ነገር እኮ ነው።
ፈርታ አይደለም?
ምንም ፈርቼ አይደለም። ያው እኔ እንዳልሄድ ቤተሰቦቼ ኤልዱ እዚህ ነች፣ ቡታጀራ ነች ያለችው እና እኔ መሄድ አልችልም። ለዛ ነው አብዛኞቻችሁ ቅር እንዳይላችሁ ቃል ያስገባዋት። ለዛ ነው እኔ ሄጄ ቢሆን ያው ይዣት መጣ ነበረና
ምንም መቅረት የለም ነው።
አይ የምሬ ነው። እውነት ኤልዱ እዚህ ስለሆነች እኔ አብሬያት ልሄድ አልችልም እና ሩታና ታላቅ እህቷ ናቸው የሚሄዱት ማለት ነው። ስትመለስ ግን ይዣት እመለሳለሁ፣ ችግር የለም።
አሁን ግን ማልሄደው ያው እዛ ከማን ጋር ሆናለሁኝ የሚለው ነገር አሳስቦኝ ነው። ኤሉ እዚህ ስለሆነች ማለት ነው። በጣም ይቅርታ ቃል ሳስገባት ቅር እንዳይላችሁ። ያው ስለምወዳትም ነው ቃል ያስገባኋት ማለት ነው። እንድትቀርብኝም ስለማልፈልግ ነው። እዛ ደግሞ ሄዳ በኋላ ብቻዬን እዚህ በጣም እደበርባቸዋለሁ። እሺ ቤተሰቦች፣ ለዛ ነው ቃል ያስገባኋት ማለት ነው። እና ሩታዬ በጣም እወድሻለሁ፣ በጣም አከብርሻለሁኝ። አንቺም ቅር እንዳይልሽ እሺ።
አብረኝ ብትሄድ ደስ ይለኝ ነበር።
አብሬሽ እንዴት እናንተ ጋር ታቆየኛለሽ? ታቆየኛለሽ?
ይሻላል።
በኋላ ወንድምሽ ደግሞ ማለት ነው ስደድ ስደድ ይዞኝ ጉድ እንዳልሆንብሽና ችግር የለም እናንተ ሄዱና እኔ እመጣለሁኝ ሌላ ጊዜ።
እሺ ደስ ይለኛል። ግን መቀረስ አልቀርም። ኧረ አልቀርም፣ አልቀርም፣ አልቀርም። አይዞህ። ኧረ ተቀያየረ ፊቱ።
አይ አልተቀያየርኩኝም።
እንዲያለና ብቀርስ ነው።
ወይኔ አብርሃም ያንቺ መጫወቻ ነው።
አልቀርም፣ ውሸቴን ነው። እሺ እመጣለሁ።
እኔም እንድትቀሪ አልፈልግም። እና የኔ ውድ አሁን መግባት ትችያለሽ።
ከዛ ዘና ፈታ ልል ነው።
አዎ አንድ ቦታ ወስድሻለሁ፣ ምሳ እንበላለን፣ አብረን አሪፍ time አሳልፈን ነገ እሸኝሻለሁ ማለት ነው። ያስማማናል ቤተሰብ?
ያስማማናል። እናንተም
እንግዲህ ቤተሰቦቼ አሁን ማለት ነው ነገ ሩታዬ ነች ቪዲዮ የምትቀርጽላችሁ፣ እኔ የለውም። የመጨረሻ ቪዲዮን ቀርጻላችሁ ትሄዳለች ማለት ነው።
ለምን አያስማማንም።
አያስማማንም? እና
አልሄድም
አልሄድም።
አያስማማንም። እንዴ ብቻዬን ማን ይሸኘኛል?
ማን ይሸኘኛል? እህትሽ አለች።
አኮርፋለሁ፣ እጣላለሁ። አልመጣም አልመጣም።
አልመጣም እንዴ እኔ በቃ መሸኘት አልችልም የምር።
እምቢ ትመጣለህ።
እሺ በቃ እንደዛ ከሆነ እኔ ይደብረኛል ማለት ነው።
ለምን?
በቃ እኔ መሸኘት አልፈልግም። የምሬን እኮ ነው።
ሄጄ የምቀር መሰለህ እንዴ? እመጣለሁ እኮ።
የምር እኔ ደስ አይለኝም። ለምን እንደሆነ አላውቅም። የሆነ ሰው ከሀገር ሊወጣ ሲል ምናምን መሸኘት አልወድም እና በጣም ይቅርታ።
እና ብቻዬን ልሂድ።
ወይኔ ሩታዬ፣ እሺ እኔ ምን ላድርግ?
በቃ ተጣልቻለሁ፣ ተጣልቻለሁ።
አይ ወደዚህ አይደለም ቤተሰቦቼ።
አልመጣም፣ አልመጣም።
እሺ የሆነ መላም ብቻ እንፈጥራለን እና
አይ ካልሸኘኝ አልመጣም። እሺ ቤተሰብ
ካልሸኘኝ አልመጣም።
እረፋ ራሱ መጥቶ ይወስደኛል። እንደውም
እንግዲህ እንደዚህማ ካልሽ እሸኛታለሁ፣ እሸኝሻለሁ። በቃ
ተስማምቷል። አንደኛ አስማማሁት። ስለዚህ ሸኘኛል ማለት ነው።
እሸኝሻለሁኝ። ሩታዬ ባዶ ቤት ነው ለቀሽኝ እንደምትሄጂ ማወቅ ያለብሽ። ያዛ መጋዘን ውስጥ ለቀሽኝ መቼም ብቻዬ ቀንም ማታም ይከብዳል አይደለ? ስለዚህ ቃል ማጠፍ
አይቻልም፣
አይቻልም አይደል?
እሺ በቃ ተስማምተናል።
ተስማምተናል። እውነት።
ስንት ነገር ተቀየረ በሕይወቴ፣ በእውነተኛው ባንቺ ፍቅር በመርካቴ፣ እድሜ ላንቺ አንድ ያመንኩት እውነት አለ። ለካ ባለም ሁሉም ያምራል ፍቅር ካለ። ለኔ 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 አንቺ ነሽ ለኔ ፈጣሪ ሸለመኝ ድቶኝ ከጎኔ፣ ሌላ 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 ይቅርብኝ ሌላ መታሰቢያ ሆን ላንቺ እኔ ገላ።
ሰማዋቸው ሲያሙኝ በምሽት እንደሌለው አስበው ምነካው ይሄን እያሉ ምነካው ነበር ብርቱና ጽኑ ሰው አሉኝ ካቡኝ አሉኝ ካቡኝ ከደረጃው ከቢጤው ከዋለ። አሉኝ ካቡኝ አሉኝ ካቡኝ ከደረጃው ዝቅ አለ፣ ከደረጃው ዝቅ አለ። ሞኝነት ነው እንዴ ሰው ከቢጤው ከዋለ? ልሁን ሞኝ የምወደውን ካገኘ፣ ፍቅርን ያጣ ብልጥ እስቲ ደስታው ምንድነው? ፍቅርን ልበላ ከግምታቸው በብዙ ምን ጥቅም አለው ከፍታ ፍቅርን ካልያዙ? በእውነት ልቡ ከተሸነፈ ልቡ ያሰበውን።